ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይቀርባል። ከመላው የስቱዲዮ ባለሙያዎችና ቴክኒሽያኖች ጋር በመሆን ፕሮግራሙን እየመራው እኔ ማርዬ ፈንታው ከእናንተ ጋር ቆይታ አድርጋለሁ። እንደሚታወቀው የኢትዮጵያ መንግስት በቅርቡ አገር በቀል የኢኮኖሚ ማሻሻያ ፖሊሲ ሁለተኛ ምዕራፉን ወደ ተግባር ገብቷል። የተለያዩ ስራዎችም እየተሰሩ ይገኛሉ። በዋናነት በተለይ የውጭ ምንዛሬው ገበያ ብር እንዲሆን በማስቻሉ የተነሳ የብር ምንዛሬውም የዶላር ምንዛሬውም የጨመረበት ሁኔታ እንዳለ በስፋት እያየ ነው። ይህን ተከትሎ በርካታ ጉዳዮችና ሀሳቦች እየተንሸራሸሩ ነው። በምጣኔ ሀብት ባለሙያዎች፣ በፖለቲከኞች ጥቅምና ጉዳቱ ምንድን ነው? ከአጭር ጊዜ ከረጅም ጊዜ አኳያ ይህ መንግስት የወሰደው የኢኮኖሚ ማሻሻያ ፖሊሲ በአዎንታዊ ድርሻ ምን እየታየ ነው? በአሉታዊ ድርሻ ምንድን ነው? የሚሉ በርካታ ሀሳቦችና እይታዎች እየተንጸባረቁ ያለበት ሁኔታ ነው ያለው። እኛም ይሄንን በተደጋጋሚ ወደ እናንተ እያደረስን ሀሳቦች እንዲሸራሸሩ እያደረግን ያለበት ሁኔታ ነው ያለው። ይሄ ሁኔታ አሁንም ይቀጥላል ማለት ነው። ዛሬ እንግዲህ ይህንን በማስመልከት ከአንድ የፖለቲካ ኢኮኖሚ ባለሙያ ተንታኝ ከሆኑ ጋር ቆይታ አድርጋለሁ። ከአፍታ ቆይታ በኋላ እንግዳዬን አስተዋውቃችኋለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ እንግዳዬ የፖለቲካ ኢኮኖሚ ተንታኝ ከሆኑት መምህር ከሆኑት ከአቶ ጌትዬ ትርፌ ጋር ይሆናል ማለት ነው። ከእሳቸው ጋር ነው ቆይታ የምናደርገው። አቶ ጌትዬ ትርፌ የሁልጊዜ እንግዳችን ናቸው። አሁንም በድጋሚ እዚህ መጥተው ሀሳብ ለመስጠት ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን። በተመልካች ስም
አመሰግናለሁ።
እንግዲህ እንደሚታወቀው በቅርቡ ሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ተግባራዊ እንደሆነ ይታወቃል። ይሄ የኢኮኖሚ ማሻሻያው ፖሊሲው አራት ምሰሶዎች በዋናነት እንደያዙት ሰምተናል፣ አይተናል። የመጀመሪያው የማክሮ ኢኮኖሚ መረጋጋትን እና ዘላቂነትን የሚደግፍ ዘመናዊና ጤናማ የማክሮ ኢኮኖሚ ፖሊሲ ማዕቀፍን መመስረት፣ ሁለተኛው ፈጠራን የሚያበረታታ ምቹ ኢንቨስትመንትን እና የንግድ ዘርፍን ተወዳዳሪነትን ማሳደግ፣ የሀገር ውስጥ ምርትና ምርታማነትን አቅምን ማሳደግ፣ የአገልግሎት ሰጪው ተቋምን ብቃት ለማቅረብ የመንግስትን አቅም ማሳደግ የሚሉ እነዚህ አራት ምሰሶች ላይ የተመሰረተ እንደሆነ ሰምተናል። እንግዲህ ወደ ተግባርም ገብቷል። እንግዲህ ከአንድ ሳምንት በላይ አለፈን። አቶ ጌትዬ፣ እርስዎም እንግዲህ በህዝብ ውስጥ የሚኖሩ፣ እንደ አንድ የሀገሪቱን የፖለቲካ ኢኮኖሚ እንቅስቃሴ በቅርብ የሚከታተሉ፣ እንደ አንድ ምሁር፣ እንደ አንድ የፖለቲካ ተንታኝ ይሄ ነገር ተግባራዊ ከሆነ በኋላ ምን ታየ? እንደው በህዝቡ ስሜት ውስጥ ያለው ነገር ምን ይመስላል? ይሄ ነገር ወደ ተግባር መገባቱ ለኢትዮጵያ ምን ይዞ ይመጣል? እስቲ መጀመሪያ ከተስፋው እንነሳ። ምን አይነት ነገሮች ሊኖሩ ይችላሉ? ከዓለም አቀፍ ተሞክሮም እንደዚህ አይነት የኢኮኖሚ ማሻሻያና ፖሊሲ የሚያደርጉ ሀገሮችም ስላሉ ማለት ነው።
ጥያቄውን address ከማድረግ በፊት አንድ ሀገር ለመደህየትም ለመበልጸግም ወይም ለማደግም የሀገረ መንግስቱ እና መንግስት የሚባለው አካልና የሀገሪቱ ፖሊሲዎች ወሳኝ ናቸው። ስለዚህ አንድ መንግስት ወይም አንድ ሀገር ፖሊሲ ሊኖራት ይችላል፣ ግዴታም ነው። አሁን እንዳልከው የማክሮ ኢኮኖሚ፣ የትምህርት፣ ከዚህ በፊት ሲባሉ የነበሩ በርካታ ፖሊሲዎች፣ even የትምህርት ፖሊሲያችን ስብራት አምጥቶብናል የተባለው የፖሊሲ ችግር ነው ማለት ነው። እና አንድ ሀገር ምን ትመስላለች? ፖሊሲዋንና መንግስቷን ትመስላለች ማለት ነው። ስለዚህ ለማደጓም ለመለወጧም አሁን የመጣው የፖሊሲ ለውጥ በነበረው ፖሊሲ ላይ የፖሊሲ ማሻሻያ የተደረገበት መንገድ መንግስትም እንደሚገልጸው የዘገየ ነው እንጂ የፈጠነ አይደለም። ለበርካታ ዓመታት የተቀየደ ገበያና ኢኮኖሚ ነበር አገሪቷ ውስጥ። እና የታሰረ ኢኮኖሚና ገበያ ብቻ ሳይሆን በብዙ አሻጥሮች የተሞላ፣ መንግስት የሆነ ፖለቲካ ኪሳራ ሲገጥምበት በዚህኛው በገበያው አሻጥር የሚነግድበት፣ ባለሀብቱም ነጋዴውም በዛ ልክ የሚሄድበት ነበርና ይሄኛው ትንሽ እንደዚህ አይነት አሻጥሮችን ሊገዳደርና ሊመታ ወይም ሊቀንስ የሚችል የፖሊሲ ማዕቀፍ ነው። ፖሊሲው ብዙ ነገሮችን ከፍቷል። ለሀገር ውስጥ ኢኮኖሚ ቅድም እንዳልካቸው፣ መንግስትም እንደገለጸው፣ አንተም እንዳብራራው አራቱ ምሰሶዎች ወይም pillar ኦች እንደሚባለው ለውጭ ኢንቨስተሮችም በደንብ ይገባ ይከፍታል፣ የስራ እድልን በጣም ያስፋፋል። አሁን ያለችበትን የሀገሪቷን ነባራዊ ሁኔታ ይህን የፖሊሲ ለውጥ በማምጣት ምክንያት በማድረግ ምክንያት አድርጎ የመጣው የእርዳታ የዶላር እርዳታ በጣም በርካታ የሆነ ቢሊዮን ዶላሮች ናቸው ወደ ሀገሪቷ ይመጣሉ ተብሎ መግለጫ የተሰጠውና ይህም አንድ አሁን ያለችበትን የሀገሪቷን ኢኮኖሚና የፖለቲካውን ስብራት፣ በተለይ የኢኮኖሚውን ስብራት ለተወሰነ ደረጃ ያሻሽለዋል። እንደ መስፈንጠሪያና አንድ ኢኮኖሚ ለማሻሻያና ለመገንባት ጥሩ መነሻ ሀብት ሆኖ ያገለግላልና ቀላል አይደለም፣ ሰፋ ያለ ነው። ኢትዮጵያ ይህንን የማክሮ ኢኮኖሚ ለውጥ እውን ማድረግ ከቻለች የሚመጣው ዶላር የማክሮ ኢኮኖሚውን ፖሊሲ ተግባራዊነትን እውን ማድረግ ከቻለ ለሚቀጥለው የኢኮኖሚ ግስጋሴ አንድ መስፈንጠሪያ ሆኖ ያገለግላል። ነገር ግን ይሄ ያ የኢኮኖሚ ለውጥ መጣ ማለት ይሄ የኢኮኖሚ ፖሊሲ መሬት ላይ ወረደና ይሄ የሚመጣው የዶላር እርዳታው በተገቢው መንገድ ስራ ላይ ውሎ ውጤት ካሳየ ኢኮኖሚው በራሱ ፖለቲካውንም እያከመው ይሄዳል ማለት ነው። ኢኮኖሚና ፖለቲካ የተያያዙ ናቸው። አንዱ የፖለቲካ ቅራኔና ግጭት የተጠቃሚነትና የፍትሐዊነት ጉዳይ ጭምርም ስለሆነ ጎን ለጎን ፖለቲካውንም እየፈቱ ከሄዱ ፖሊሲ ማሻሻልና መቀየር ግዴታ ነው። በቃ እኛ ከዓለም ተነጥለን ልንቀጥል አንችልም። ገበያውን መክፈት፣ ኢንቨስትመንቱንና የስራ እድሉን ማስፋት አሁን ፈጦ የመጣ አስገዳጅ ጉዳይ ሁኔታ ነው። ብዙ ጊዜ ሲገለጽም ያው ለረጅም ጊዜ የቆየ ነው። አዎ የቆየ ነው። ተቀይዶ የኖረ የገበያ ትስስር፣ ባህላዊ የሆነ የገበያ ትስስር፣ ተወዳዳሪነት የሌለው የገበያ ትስስር፣ ጥቂት ግሩፖች የሆነ ምርትና አገልግሎት ማሰር መፍታት የሚችሉበት ስርዓት ስለነበረ ይህንን በከፊል ተወዳድረህ ኑር፣ በገበያ ውድድር እና በአገሪቷ ሕግ በአገሪቷ ፖሊሲ ልክ ተወዳድረህ ሰርተህ አምርተህ ተፎካካሪ ሁን ለማለት ለባለ ሀብቱም ለአምራቹም ለአገልግሎት ሰጪውም ጥሩ መንገድ የከፈተ ይመስለኛል። ግን አገራዊ አሁን ይሄ አጠቃላይ ስናየው በጥቅሉ መንግስት ብዙ ማብራሪያ ሰጥቶበታል። ከጠቀሜታው አንጻር አስፈላጊነቱና ተፈላጊነቱ ጥያቄ ውስጥ የሚገባ አይደለም። ፖሊሲ ማሻሻል የመንግስት ስራውም ነው አንዱ። በዘመኑና በጊዜው ልክ የሚመጥን፣ በአስፈላጊነቱ ልክ የሚመጥን ፖሊሲ ማዘጋጀት የመንግስት አንዱ ግዴታ ነው። ማምጣቱ ጥያቄ ውስጥ የሚገባ አይደለም። ዋናው የፖሊሲው ለውጥ ሲደረግ በፖሊሲው ለውጥ ማስፈጸሚያ ተብሎ የሚመጣው የእርዳታ ዶላሮች ከፖሊሲው እና ከእርዳታ ዶላሩ ጋር አብሮ የመጡ አጀንዳዎች፣ ተሳፍረው የመጡ አጀንዳዎች እንዳሉ ማሰብ ይጠይቃል። እኛ አሁን መንግስትም ጥሩ ነገሩን ሰርቶ ሲያብራራ ቆይቷል። መንግስትም ይሄን ነገር ሲወስን አስቦ ደምሮ ቀንሶ ነው። ግልጽ ነው። ሰፋ ባለ መንገድ በባለሙያም በመንግስት መዋቅር ደረጃ ሰፋ ብሎ ተደምሮ ተሰርቶበት ተጠንቶ ሲደራደራቸው ከነበሩ ሀገሮችም ጋር ለረጅም ጊዜ የቆየ ነው። ያው ብዙ ጊዜ በየወቅቱ መረጃው ሲተላለፍ የነበረ ስለነበረ እንግዲህ መንግስት ትርፍና ኪሳራውን ከሀገሪቷ ጥቅም አንጻር፣ ከመንግስት አንጻር፣ ከዓለም አቀፍ አንጻር ደምሮ ቀንሶ ይሄንን ይፋ አድርጓል። ተግባራዊነቱን አውሏል። ጥቅሙ ላይ ብዙም በአጠቃላይ አስፈላጊ ነው፣ ግዴታ ነው በሚለው ተስማምተን ተግዳሮቱ ላይ ፈተናዎቹን ብናይ ጥሩ ይመስለኛል።
ቆይ ወደ እሱ ወደ እሱ ከመግባታችን በፊት አቶ ጌትዬ፣ አንዳንድ ምሁራን የምንሰማቸው ነገሮች አሉ። እሱንም በዚህ እግረ መንገድ ማጥራት ስለሚገባ ነው። የፖለቲካ ምሁራን፣ የምጣኔ ሀብት ምሁራን፣ ፖለቲከኞች ይሄ የኢኮኖሚ ማሻሻያ ወይንም ከአይኤምኤፍ እና ከዓለም ባንክ የተደረገው ድጋፍና እርዳታ ወይንም የኢኮኖሚ ማሻሻያው መንግስት ተይዞ ሳይወድ በግዱ በጫና የገባበት ነው እያሉ በተደጋጋሚ ይህን ሀሳብ የሚያንሸራሽሩ አሁን
እሱን እኮ ነው የምልህ። ሁለቱ ነገሮች ሲመጡ
ይሄ ነገር በእውነት ውሃ የሚያነሳ ሀሳብ ነው ወይስ አይደለም የሚለውን እስቲ እንየው።
ሁለቱ ነገሮች ቅድም ያልኩ አብረው ተሳፍረው የመጡ ነገሮች አሉ። እሱን እንየው የምለው አንደኛ ፖሊሲ ለውጥ በመደረጉ ፖሊሲውን ተከትሎ የመጡ እርዳታዎች፣ የሁለቱ ነገሮች አብረው የራሳቸውን ፍላጎትና አጀንዳ አብረው መጥተዋል ብሎ ይገመታል። በእርግጥም ይመጣል። በሁለት ነገር በሶስት ነገር ማሳየት ይቻላል። አንዱ ከዚህ በፊት ከ4 ወር ነው ከ3 ወር በፊት ግብጽ ገንዘቧን ባረከሰች በሰዓታት ውስጥ ነው መግለጫ የተሰጠው ከነዚህ ተቋማት።
Devaluate አድርጋ።
አዎ፣ በሰዓታት ውስጥ ገንዘቧን ማርከሷን ከዶላር ዋጋ ማርከሷን በገለጸች በሰዓታት ውስጥ እነዚህ የፋይናንስ ተቋማት መግለጫ ነው የሰጡት ለግብፅ የሚያደርጉትን እርዳታ ቁጥር ሳይቀር። ኢትዮጵያም መግለጫዋን ይፋ ስታደርግ በሰዓታት ውስጥ ነው እነዚህ ተቋማት መግለጫ የሰጡት። ይህንን እንደግፋለን፣ እናደርጋለን ምናምን የሚል ፍላጎት ምን ያህል እንዳላቸው ማሳያ ነው። ሶስት ነገሮችን ይዞ ነው። አንደኛ ፍላጎታቸውን በዚህ ይሄ ፖሊሲ ቀይዶ ይዟቸው ነበር። አገሪቷንም ቀይዶ ነበር። የእነሱንም ፍላጎት የአውሮፓንም የምዕራባውያን ገበያም እና የገበያም ፍላጎት የኢኮኖሚ ፍላጎት አስሮት ነበር፣ ዘግቶት ነበር። አስከፍተዋል። ለእኛ ሀገር የሚበጅ ነገር ሲሆንም ለእነሱም የሚበጅ ነገር አብሮ መጥቷል። ዋናው ነገር ግን ሪፎርሙ የፖሊሲው ስራ የመንግስት ይሁን እንጂ የእነሱ ፍላጎት የለበትም ብሎ መደምደም አይችልም። እርዳታውም ሲመጣ ዝም ብሎ አልመጣም። ፍላጎታቸውን base በማድረግ ፍላጎታቸውን ሊያስተናግዱና ሊያገኙበት የሚችሉበትን እሳቤ አለ ውስጥ። ነገር ግን የለም ብለህ ከመከራከር እንደሚኖር አምኖ መቀበል መንግስትም ጠንቅቆ ያውቀዋል። ሲዋዋልና ሲፈራረም
ከጅምሩ ከ2 ዓመታትን የወሰደ
ከድርድሩ ጀምሮ መንግስትም ምን ምን ቅድመ ሁኔታ እንደቀረበለትና ምን ተከራክሮ ወደ ራሱ እንዳመጣ ምን ደግሞ እሺ እንዳለ መንግስት ጠንቅቆ ያውቀዋል። ውላቸው ላይ፣ ስምምነታቸው ላይ ያለምንም ግዴታ የሚታዘዘውና የሚያደርገው ነገር ሳይኖር ይሄ ሁሉ ነገር አይሆንም። የተለመደ ነው። አሁን ይሄን ነው አይደለም፣ ለምን ውዝግብ ውስጥ እንግባ? አለ። የነሱ ፍላጎት አብሮ ከኛ ፖሊሲ ጋርና ከተሻሻለው ፖሊሲ ጋርና ከሚመጣው እርዳታ ዶላር ጋር አብሮ ተሳፍሮ ከመጣ ምን አይነት ጉዳይ ላይ ሊገባ ይችላል ብሎ መረዳት ነው። አንደኛው ወደፊትም ቢሆን መንግስት ካልተጠነቀቀ የፖሊሲ ደህንነታችን፣ የፖሊሲ ጣልቃ ገብነታችን፣ የፖሊሲያችን ላይ እያንዳንዱ ፖሊሲያችን ላይ ጣልቃ ገብነታቸው ጣልቃ ገብነት ይኖራቸዋል። የፖለቲካ ጣልቃ ገብነት ይኖራቸዋል። የደህንነት ጣልቃ ገብነት ውስጥ ሊገቡ እንደሚችሉ መጠበቅ ያስፈልጋል። ከልምዳቸው አንጻር እነዚህ ትልልቆቹ የፋይናንስ ተቋማት የትልልቆቹን አገር የፖሊሲም የዲፕሎማሲም የፖለቲካን ፍላጎት በአንድም በሌላ መንገድ ማሳኪያ ተቋሞች ናቸው። ቅዱስ አድርገን ልንቀበላቸው አንገባም። የምንፈልገውን ነገርና ጥቅም ለመጠቀምና ለመለወጥ ነው እንጂ ማሰብ ያለብን ያለ እንደው የቅዱስነት እርዳታ ነው የመጣው ብሎ ማሰብ አያስፈልግም። ግን እንዴት እንድንቀለብሰው እንችላለን ነው። እነዚህ ሀገሮች ፍላጎት ካላቸው የማይመቻቸው ፖለቲካ እንቅስቃሴ፣ የማይመቻቸው የዲፕሎማሲ ግንኙነት፣ የማይመቻቸው የገበያ እና የኢኮኖሚ እንትን ካለ ጣልቃ መግባታቸው አይቀርም። አንድ ማሰሪያ አላቸው ማለት ነው በአንድም በሌላ መንገድ። ስለዚህ ሲፈልጉ ፖለቲካችን ሊያተራምሱት እንደሚችሉ፣ ሲፈልጉ ኢኮኖሚያችን፣ ሲፈልጉ ፖለቲካችን ላይ ሊነኩት እንደሚችሉ ከተረዳን እኛ መንግስት ያወጣውን የፖሊሲ ለውጥ መሬት ላይ እውን ማድረግ፣ የሚመጣውን ዶላር አምጥቶ በተግባር በአግባቡ በተሟላ መልኩ ውጤት አምጥቶ ኢትዮጵያ የመደራደርና የማድረግ አቅሟን እንድትጨምር ማድረግ ነው መፍትሄው። በዚህ በሚመጣ ቢሊዮን ዶላሮች አሁን በተግባር ላይ በዋለው የፖሊሲ ማዕቀፍ ማነው ለውጥ ላይ ሁለቱ ተደምረው ከጥቂት ዓመታት በኋላ ኢትዮጵያ በድርድር ውስጥ ታዛዥነቷን ሳይሆን የመደራደሯን አቅሟን ሊፈጥር የሚችል አቅም ፈጥሮ መገኘት ነው። ያኔ አሁን በተሰጠ መብትና እርዳታ ፖሊሲን ፖለቲካንን ላይ ጣልቃ መግባት አለብን፣ ፖሊሲ ላይ ጣልቃ መግባት አለብን፣ የውጭ ፖሊሲ ላይ ይመለከተናል፣ እኛ ከማንፈልጋቸው አካሎች ጋር ለምን ግንኙነት መስራት አለ የሚል ጨዋታ ሊያነሱ አይችሉም። ከነሱ ጋር ልትጫወት የምትችለው ያበደሩህን ብድር በአግባቡ መመለስ፣ ላደረጉልህ የብድር አገልግሎትና ለአንዳንድ አስፈላጊ እገዛ ምስጋናህን ማቅረብ፣ ከዛ እኩል የመደራደር አቅምህን መገንባት ያስፈልጋል። የመደራደር አቅም ከሌለህ ሁል ጊዜ አሁን የመጣው አይነት ጫና፣ አብሮ ተሳፍሮ የመጣው አይነት የአጀንዳ ጫናዎች በሙሉ እየተሸከምክ ትቀጥላለህ ማለት ነው። ሄደህ ሄደህ ብትበለጽግም ብታድግም ያለማኸው ልማት የሚወድምበትን ነገር ደግሞ ይሰጡሃል።
በጎን በጎን ሌላ የፖለቲካ
ይሄንን መረዳት ያለበት መንግስት ብቻ አይደለም። መንግስት አይጠፋዋል ብዬ አልገምትም። አጠቃላይ የንግድ ማህበረሰቡና ህዝቡ ነው። ግልጽ ነው። ምክንያቱም እኛ በተደጋጋሚ ኢህአዴግም ለረጅም ጊዜ መራ። ኢህአዴግ ሲፈርስ አብረን አገር መከራ ውስጥ ገባች። ደርግም ሲፈርስ አገር መከራ ውስጥ ገባች። ይሄኛውም ፖለቲካ በጤናማ መንገድ መሄድና መሸጋገር ያለበትን ስርዓት ሀገረ መንግስት ለማስቀጠል የሚያስችል ነገር ካልተሰራ ይሄ ዶላር ሌላ አጀንዳ ይዞ መጥቷል።
ሌላ ዕዳ።
ዕዳ ይዞ መጥቷል። ምን ምን ይዞ መጥቷል? ዕዳ ይዞ መጥቷል። አንድ የገንዘብ ዕዳ፣ እሱ ማንም ሀገር እንደሚበደር
የገንዘብ ዕዳስ ጊዜ ይወስዳል እንጂ ልትከፍለው ትችል ይሆናል።
የምትከፍለው ነው። በቃ ማንም የሚበደረው ነው።
የፖለቲካ
የፖለቲካ፣ የደህንነት፣ የፖሊሲህና የውጭ ግንኙነት ላይ ግን ጣልቃ ይገባሉ።
ይሄ ደግሞ ሀገርን ሊበትን ይችላል።
ይሄ መንግስት 10 ዓመትም መራ፣ 5 ዓመትም መራ፣ ከዚህ መንግስት ለውጥ በኋላ ሌላ ግጭት ይፈጠርልሃል ማለት ነው። ይሄን ማን መባነን አለበት? መንግስትም ይሄን ታሳቢ አድርጎ መስራት አለበት። ህዝቡም በተለይ የኢንቨስትመንት የቢዝነሱ community ው ጠንካራ ኢኮኖሚ መገንባት አለበት። ይሄ ነገር ኢትዮጵያን የማድረግ አቅሟን፣ የመደራደሪያ ነው አቅሟን የአሁኑ ፖሊሲና ዶላር ለመገንባት እንደ መስፈንጠሪያ ሆኖ ካልተሰራ የገንዘብም ዕዳ የሁሉም ባለ ዕዳ ነው የምትሆነው። ሄደ ሄደ የትውልድና የሀገር ሸክምና ዕዳ ነው የሚሆነው።
ጥሩ።
ይሄ ማሰብ ይጠይቃል።
እዚህ ላይ ወደዛ ወደ ሌላው ቀጣይ ከመሄዳችን በፊት ከነሱ እርዳታ ጋር ተሳፍሮ የሚመጣ ሌላ አጀንዳ አለ ያልከው ነገር ያስማማናል። የፖለቲካ አጀንዳ፣ የዲፕሎማሲ፣ የውጭ ግንኙነት፣ የደህንነት፣ የፖሊሲዎች ላይ እንደፈለግን እንፈትፍት ማለታቸው አይቀርም። አራት ነጥብ። ስለዚህ ይሄንን ጣልቃ ገብነት፣ ይሄንን እጅ ጥምዘዛ መንግስት ሊኖር እንደሚችል ቀድሞ ከተገባው እንዴት ነው ለመከላከል ጥረት መደረግ ያለበት?
በጣም ጥሩ ጥያቄ። ይኸውልህ፣ መንግስት እኮ እንዳ ጣልቃ ገብነት እንዳለ እኮ ያምናል። ለእኛ ነው ይፋ ያልነገረ፣ እኛ በምናውቀው እናውቀዋለን። ባለን መረዳት ልክ የዚችን ሀገርና የዚችን ዓለማዊ ሁኔታ ባለኝ መረዳት ልክ እኛ እናውቀዋለን። መንግስት ደግሞ የበለጠ በተግባር ተሳትፎበታል። ግልጽ ነው። እንዴት እንደሚከላከለው ነው የሚያግባባን አለ። መንግስት አሁን ያለችውን አገርና አሁን አገሪቷን ካለችበት ችግር በዚህ ፖሊሲና በዚህ እርዳታ የሆነ ደረጃ ላይ አድርሼ ከዛ በራሷ ኢኮኖሚና በራሷ ሕዝብ ደግሞ ትለወጣለች ብሎ አስቦ ከመጣ ይህንን የሚገዳደረው ይህንን ፖሊሲና ዶላር ያለምንም እንትን በማድረግ አቅም ብቻ መፈጸም አለበት። በአፈጻጸም አይደለም፣ በማድረግ። አፈጻጸምና የማድረግ አቅም totally ይለያያሉ። የማድረግ አቅም ይቅርታ የለውም።
የማድረግ አቅም ስትል?
የማድረግ አቅም መንግስት አሁን ባለው ቁመና የማድረግ አቅም የለውም በብዙ መንገድ። ለምን? ይሄ ዶላር ወደ አገሪቷ ነው የሚፈሰው። ይሄ ዶላር የመጣው በአገሪቷ ህዝብ ልክ ነው። በአገሪቷ ህዝብና በአገሪቷ ነው። ይሄ ዶላር መሬት ላይ መንግስት ሊሰራ የፈለገው ሴክተሮች ላይና የኢትዮጵያን አንድ እርምጃ ሊያሻግር የሚችል ለውጥ የሚያመጣ ዶላር ነው። ቀላል ብር አይደለም። ይሄን በማድረግ አቅም ነው። በማድረግ አቅም ማለት እያንዳንዱ የመንግስትም ሴክተር ተቋማት ትርኪ ምርኪ ምክንያት እየደረደረ ለጉዳዩ ለፕሮጀክቱና ለልማቱ አለመሳካት ምክንያት እየደረደረ ሪፖርት መቀበል የለበትም መንግስት። ሪፖርቱ ቆጥረህ ሰጥተህ ቆጥረህ መረከብ ምን አንፈልግም ማለት ነው። አሁን በዚህ ፖሊሲ ሂደት ተኮር ወይም ደግሞ process oriented ሳይሆን ውጤት ተኮር ወይም ደግሞ result oriented አካሄድ ካልሄደ መንግስት ይሄ ገንዘብ ባላት አገሪቷ ባለው በተንሰራፋው የሙስና ልክ ተቦጥቡጦ የተወሰነው ነው መሬት ላይ ሊወርድ የሚችለው፣ ወደ አገሪቷ ሊወርድ የሚችለው።
ሊመዘበር ይችላል።
በቃ ግልጽ ነው። በቃ በመዋቅር ደረጃ ሌብነት ሰፍቷል። ይሄንን በምንድን ነው? በማድረግ አቅም ብቻ ነው። አሁን ሙስና መቀየር ያልቻለ፣ መቀነስ ያልቻለ መንግስት በተለመደው አፈጻጸም ልማታችን እናሳካ ምናምን የሚል ፕሮፓጋንዳ አይሰራም። የመጣችው ዶላር ተቆጥራ በቁጥር ሰጥተው በቁጥር የሚያስረክብ ፕሮጀክት ማንም የመንግስትም ተቋማት ማንም የግሉም ዘርፍ በዛ ልክ መምጣት አለበት። በፋይናንስ ኢንዱስትሪውም ያሉ የግሎቹም ዘርፎች ያንን ማምጣት አለባቸው። የማድረግ አቅም መንግስት እየገነባ በሂደት እያስገደደ በልዩ መመሪያና ትኩረት ካልመራው በተለመደው የሆነ የሆነ ነገር ይሰራል። አብዛኛው በግሩፖችና የግለሰቦች የባለስልጣኖች ኪስ ነው የሚገባው። ይሄ ከሆነ የትውልድ ዕዳ፣ የአገር ዕዳ ሄዶ ሄዶ ቅድም ያልኩ አራቱንም ፖሊሲ የፖለቲካ፣ የደህንነት፣ የፖሊሲና የዲፕሎማሲ ጣልቃ ገብነቱ መጦ መጦ እዚሁ መጋጫ አጀንዳ ደግሞ ይፈጠርልና ሌላ ጦርነት ትፈጥራለህ። የአሁኑን ሳትፈታው። ሌላው ጎን ለጎን መንግስት ውስጥ ያሉ አሻጥረኞች አሉ። የመንግስት መዋቅር በሁለቱም ጸጥ በእንትኑ እነዚህ አካሎች መንግስት ወጥ የሆነ የሰላሙ ጉዳይ ደግሞ መፍታት አለበት። ይሄ ዶላር የት ነው የሚሄደው? ኢትዮጵያ ነው። ወደ ክልሎች፣ ወደ ፌዴራል መንግስት ተቋማት አለ የሚሄደው። ክልሎች ታዲያ ይሄን ተቋማት በችግር በሰላምና ጸጥታ ችግር አለ እያለ ገንዘቡን እዛ ቁጭ አድርጎ ከቀለደበት፣ ጊዜውን ካባከነው ምኑን አለማ?
እሱን ራሱን አስችለን እንመጣበታለን። ከሰላምና ደህንነት አንጻር ከዚሁ ጋር በተያያዘ እንግዲህ ገበያ መር ወደ ሙሉ ገበያ መር የውጭ ምንዛሬ የኑሮ ውድነትን የውጭ ምንዛሬ ገብተናል።
ገብተናል።
ይሄ ደግሞ በሂደት በተለይ ከውጭ የሚመጡ ሸቀጦች ላይ ያው በምንዛሬ ስለሆነ የኑሮ ውድነቱ ላይ ጫና ሊፈጥር እንደሚችል ይታመናል። ለዚህ ደግሞ መንግስት መጠባበቂያ ነገር አዘጋጅቷል። የድጎማ ስርዓት ለመንግስት ሰራተኛው ያው በይፋ ሰምተዋል። እስከ 300% ለዝቅተኛ ደሞዝ ተከፋዮች ጭማሪ፣ በገጠሩ አካባቢ የሴፍቲኔት በተጠናከረ ሁኔታ ለማስኬድ፣ ከውጭ የሚመጡ መድኃኒቶች፣ ነዳጅ የመሳሰሉ ማዳበሪያ በድጎማ ይሄን ነገር ለመቋቋም ጥረት እንደሚደረግ ተገልጿል። እንደ መልካም የሚነሳ ነው። ከሌሎች ሀገሮችም ተሞክሮ የሚታይ ነው። አሁን እዚህ ላይ መነሳት ያለበት አንተም ስታነሳው እንደነበር ጌትዬ፣ ሙስና ታውቀዋለህ ያለበት ሁኔታ። ይሄ የሙስና ስርዓት ሙሉ በሙሉ ባልተቀረፈበትና አሁንም ስር የሰደደ የሙስና ችግር ባለበት ሁኔታ፣ ከፍተኛ የመልካም አስተዳደር ችግር፣ የአፈጻጸም ችግር ባለበት ሁኔታ ይህንን ነገር የሚፈጽም ተልዕኮ ተሰጥቶት ሊፈጽምና ኃላፊነቱን ሊወጣ የሚችል ካድሬና አመራር አስፈጻሚ በሌለበት እና ችግር ባለበት ሁኔታ በትክክል በተለይ ሴፍቲኔቱ ጋር በርካታ ገንዘብ ሊረጭ ነው እንግዲህ ወደ የገጠሩ ይሄ ማዳበሪያ ምናምን በሚባለውም ድጎማ ሊደረግ ነው እና ሌላ ችግር አይፈጠርም ወይ? አሁን ቅድምም እያነሳው የነበረ እንዳይበላ እንዳይዘረፍ ምንድን ነው መደረግ ያለበት ጥንቃቄ?
በጣም ጥሩ ጥያቄ ነው። ጠቅላይ ሚኒስትሩ የአገሪቷን የሙስና ልክ ስላደጉበትም በኢህአዴግ ፓርቲም ውስጥ ስለነበሩ አሁንም በሚመሩት መንግስት እውነቱን ነው የሚናገሩት።
ያውቁታል።
ያውቁታል። No፣ በደንብ ከዚህ በፊት ከስልጣን ከጀመሩ ጀምሮ የሙስና ነገር በመናገር ደረጃ ችግር የለባቸውም። ሙስና ቀይ መስመር ነው አሉ። ከዛ ቀይ መስመር ነው ስንል ቀይ ምንጣፍ አድርገውታል ያሉትም እሳቸው ናቸው። እኛ አሁን የራሳችን side እንተወው፣ የራሳቸው በእሳቸው ብቻ አገላለጽ እንሂድ። ሁለተኛ በቅርቡ ስብሰባ ሰብስበው ይህ ከዶላር ምንዛሬ ጋር ያለውን አሻጥር፣ የኢኮኖሚውን አሻጥር፣ ግዢው ከውጭ ሀገር ያለው በሙሉ ሲያስቀምጡት ነበር። መሬት ላይ ያለን የተናገሩት። አሁን የእሳቸው መናገር አለ የሚጠበቅባቸው። በመናገርማ እኛም ስንናገረው እንውላለን። እሳቸው በዚህ በሚያውቁት ልክ ሊያስቆምና ሊቀንስ የሚችል እርምጃ ነው መውሰድ ያልቻሉት እስካሁን ድረስ። Safety net ኢትዮጵያ ውስጥ ባለን ስነ ምግባር የእርዳታ እህል በጦርነቱ ጊዜ የእርዳታ እህል ሲሸጥ የነበረ ካድሬ safety net ደግሞ ይቸረችረዋል፣ ይሸጠዋል። ዞሮ ዞሮ አገሪቷ ውስጥ ቀውስ ይፈጠራል። የኢኮኖሚ ቀውስ ችግር። ለምን ለተቸገረና ጦርነት ውስጥ ለነበረ ህዝብ እርዳታ ድርጅቶች ሲልኩ ሲሸጥ የነበረው የየአካባቢ የመንግስት መዋቅር ካድሬ ነው።
እሱም በተግባር ታይቷል። አሁን
ታይቷል። መንግስትም ያምናል፣ ድርጅቶቹም አወጥተዋል፣ ህዝቡም ያውቀዋል።
በዚህ የተነሳ ለረጅም ጊዜ ከልክለው ነበር።
አሁን safety net ለድሃው ማህበረሰብ ይደርሳል ብለህ ስታስብ በአቋራጭ በ chain የሚሸጡት የመንግስት መዋቅር ነው። መንግስት የሚቃወመውንና የሚተቸውን እያሳደደ የቤት ስራ በስራ ከሚጠመድ መንግስት መዋቅር ውስጥ ያለውን ሌባና ሸጥረኛ አሳዶ የሚገርፍና የሚያባርር መሆን አለበት። ተቃዋሚውን ብቻ አይደለም እያሳደደ ሲገርፍና ሲያሰቃይ የሚኖረው። ይህ አሁን ይሄ ፖሊሲ መንግስት እንዲሆንለት እውን እንዲሆንለት ይፈልጋል አይደል? በፍላጎት ደረጃ ይሄ ዶላር ለውጥ እንዲያመጣለት ይፈልጋል። ማን ነው ይሄን ፖሊሲና ይሄንን የሚመጣ ቢሊዮን ዶላሮች ተሸክሞ ወደ እውነት ማድረግ ወደ ስኬት ማምጣት የሚችለው መዋቅር የትኛው ነው ስትል ምክንያት ደርዳሪና የውሸት ሪፖርት ደርዳሪ ሊበዛ ይችላል። ይሄ በልዩ ፕሮጀክት መመራት አለበት። ዶላሩ በልዩ ፕሮጀክት፣ ፖሊሲው እንደ ምሳሌ እንደ ሞዴል እውን የሚደረግባቸው ሴክተሮች ላይ እውን አድርጎ ማምጣት ያስፈልጋል። ከክልል አንጻር፣ ከፌዴራል አንጻር ተቋማት በዚህ ዶላር በዚህ ፖሊሲና በዚህ ዶላር ግንኙነት የሚፈጸሙ ማንኛውም ከትንሽ እስከ ትልቅ ሙስና ምህረት የሌለው እርምጃ የማይወሰድ ከሆነ፣ እያንዳንዱ phase ላይ እርምጃ እየተወሰደ ካልተሄደ በሂደት መንግስት እየተኛ እየተኛ ይሄዳል። የመንግስት ትልቁ ጠላት የሚሆነው አሁን በእኔ የሀገሪቷ ችግር እንዳለ ሆኖ መዋቅር ውስጥ ያለ በፓርቲም ሆነ በመንግስት መዋቅር ውስጥ ያለ የሙስና ልክ ነው ራሱን የሚያጠፋው፣ ልክ እንደ ኢህአዴግ ማለት ነው። ስለዚህ ይሄኛው ዶላር ደግሞ የበለጠ አሁን ኢኮኖሚው ራሱ ይሄ ፖሊሲው የሚያመጣው market ከፍቷል አይደለ? ይሄ market ኡ ራሱ የሚፈጥረው ለአገሪቷም ለህዝቡ የሚፈጥረው መልካም እድል አለ። በዛው ልክ ፈተና አለ። በዛው ልክ ደግሞ የሚጠቀም group ና ስብስብ ብቻ አለ። ይህንን እድል ለመጠቀም ይሞክር። ይህን በደንብ ካልገራው ሌላው መንግስት ምን ይገጥመዋል? አዳዲስ የማያውቃቸው አሰራሮችና ፍላጎቶች ሊመጡ ይችላሉ።
ይጠበቃል።
ይጠበቃል።
ያው ፖሊሲ ለውጥ
ያንን ሊሸከም የሚችል አመራርና ብቃት አለ ወይ ነው። የውጭው ኢንቨስትመንትና business minded እኛ በንግድ ማህበረሰብ በንግድ ዓለም ውስጥ ደካሞች ነን። በመምራትም በማስተዳደርም በስራ ፈጠራም እንደዛው ዝቅተኛ። ለዛ ነው የሌላ ሀገር ህዝብ ብድር እየወሰድን ያለ ነው። ያኛው ግን ስራ ፈጠራም ስራም በተለይ ጊዜ አጠቃቀም የጊዜን ዋጋ የሚያውቅ ማህበረሰብ ነው የሚመጣው። ስለዚህ ያንን ሊያስተናግድ የሚችል አገልግሎትና system አለ ወይ? አዳዲስ ፍላጎት ሁሉ ያመጣል። እኛ ሀገር ያሉ ቢሮዎች ቢሮክራሲ እያቆላለፈ የራሱን ጥቅም ሲያሳድድ የሚውል በየመስሪያ ቤቱ ያለበት ነው። ይሄ ራሱ ሌላ ፈተና ነው ላለመሳካቱ ማለት ነው። ስለዚህ በጣም ያንን ማየት የሚገባ ይመስለኝ። ትልቁ ነገር አሁን አስፈላጊነቱ ከተማመነ፣ መንግስት በዚህ ደረጃ ጥሩ ነገሩን ከተናገረ፣ ስጋቱ ላይ እና አካሄዱ ላይ ውሳኔ ቆራጥ ውሳኔ የማይሰጥበት ከሆነ፣ አባል ስለሆነ፣ ካድሬ ስለሆነ፣ ሹመኛ ስለሆነ እየተባለ እየታከከ የሚሄድ ከሆነ ስኬታማ አይሆንም። መጨረሻ ስኬታማ ካልሆነ ደግሞ ቅድም ያልኩህ ሶስት የሀገር ዕዳ፣ የትውልድ ዕዳ፣ ከዛ መጨረሻ ላይ ትዘወራለህ።
መልካም። ይሄ እንግዲህ በዋናነት ትኩረት ያደረጉት የመንግስት መዋቅር ላይ መንግስት ከፍተኛውን እስከዛሬ ከመጣበት በመጣበት እስከዛሬ በተለመደው አካሄድ ሳይሆን በተለየ ሁኔታ ከፍተኛ የሆነ ቁጥጥር መደረግ አለበት። በተለየ ሁኔታ ስራችንን መስራት አለብን ካሁን በኋላ ነው።
የመንግስት መዋቅር ብቻ ሳይሆን የቢዝነሱ ኢንዱስትሪ ፋይናንስ ኢንዱስትሪውም ኃላፊነት አለበት፣ ጣልቃ መግባት አለበት።
ወደ እሱ ልመጣ ነው።
በቃ አሁን አለበለዛ ይኸውልህ crisis የኑሮ crisis ከተፈጠረ የፖለቲካ crisis ነው የሚመጣው። መንግስት መዋቅር ብቻ ሳይሆን ከመንግስት መዋቅር ውጭ ያሉ በርካታ ባንክ ኢንዱስትሪዎች አሉ።
እሱ ላይ ነው ልመጣ የፈለግኩት። ሌሎቹ አሁን የመንግስትን አይተናል። የመንግስት መዋቅር ከፍተኛ ጥንቃቄ መደረግ እንዳለበት፣ የንግዱ ማህበረሰብ የቢዝነሱ ዓለምስ ለዚህ ፖሊሲ ተግባራዊነት fail እንዳያደርግ፣ እንዳይቀለበስ፣ ሌላ የትውልድ ዕዳ ያልከው የፖለቲካ ዕዳ የመንግስት ዕዳ እንዳይመጣ ከነሱ ምን ይጠበቃል?
የንግዱ ማህበረሰብ የስራ ባህልን በማሳደግ ስራ ወዳድ የሆነ ማህበረሰብና መሪና ትውልድ የበኩሉን በመገንባት የበኩሉን አስተዋጽኦ ማድረግ ነው የሚጠበቅበት። ይሄ ፖሊሲ የሚያመጣው ጥቅምና ጉዳት፣ ጉዳቱን በመሸከም ጥቅሙን በመጠቀም አገሪቷን የምትለወጥበትን መንገድ ማመቻቸትና መስራት ነው ያለበት። ነገር ግን ይሄ ፖሊሲ በአንድም በሌላ መንገድ፣ ይሄ ዶላር በአንድም በሌላ መንገድ በሆነ መንገድ ዝም ብሎ በተለመደው አፈጻጸም ከሄደ ቅድም ያልናቸው አገሪቷ ላይ የሚደረጉት የሚወሰዱት ጣልቃ ገቦችና የሚያመጣው ጣጣ በሙሉ ማንን ነው የሚመታው? የኢትዮጵያን ሕዝብ ብቻ ሳይሆን ራሱ አንዱ የአካል አለ የንግድ ማህበረሰቡ ተመቺ ነው። ጦርነት ሕዝብ ብቻ ሳይሆን ቢዝነስን ያወድማል አለ፣ እያወደመ ነው። ይሄን ታሳቢ ያደርግልን። ቅድም ያልናቸው ስጋቶች ለመንግስት ብቻ ሳይሆን ለኢትዮጵያ ሕዝብ ይመለከተዋል ያልኩ ለዚህ ነው። ለመንግስት ብቻ ሳይሆን ለ business community ው የሚመለከታል ማለት ይሄ ነው። የጋራ ነው የሚሆነው። እዳው የመጣው በኢትዮጵያ ነው። ፖሊሲው የመጣው ለኢትዮጵያ ነው። እዳው ግና ከእዳው ጋር ተያይዞ የመጡ አጀንዳዎች ግን ኢትዮጵያ ላይ ነው የሚያርፉት። መልካም፣ እኛ ግን ምን ማድረግ እንችላለን ማለት ነው? እንደ ሀገር እንደ መንግስት ከነ ችግሩ ተቀበል፣ መንግስት ፈረመ ተገዶ እንበል። እድሉን ብቻ መንግስት ያለው አማራጭ እድሉን ብቻ መጠቀም ነው። ህዝቡም እድሉን ብቻ መጠቀም ነው። ተጠቅሞ ኢትዮጵያን አንድ ደረጃ አሻግሮ በዓለም ላይ የመደራደር፣ ከአበዳሪዎቹም ከሌሎቹም ሀገሮች የመደራደር አቅም ያለህ መሆን አለብህ። የመደራደር አቅም ማለት የመናገር ችሎታ፣ የማሳመን ችሎታ እሱ በባዶ የለም፣ ወሬ ብቻ ነው የምትባለው። ተደራዳሪ ሊያስብልህ የሚችል አቅም የኢኮኖሚም የደህንነትም የፖለቲካም የተረጋጋ ሀገረ መንግስት ገንብተህ ማሳየት ያስፈልጋል። የማይናወጥ የሆኑ የሆኑ አካሎች አጀንዳ ወደ ውስጥ እያስገቡ አጀንዳ የሚሸከም ትውልድ እየፈጠሩ አጀንዳቸውን የሚያስፈጽሙበት አገር እንዳይሆን ማድረግ ያስፈልጋል። አለበለዛ ቅድም ያልነው ነው የሚሆነው። በዚህ ማየት ይጠይቃል ብዬ አስባለሁ። መልካም መልካሙን ነገር መንግስት በብዙ ነገር ብሎታል። እኛ ግን መናገር ያለብን ክፍተቱን ጭምር ነው።
አዎ፣ ማሳየትም መፍትሄ መጠቆም ስለሚገባ ነው።
ስንናገርም አዎ፣ መፍትሄ የምንላቸው ብዙ ነገር ማሳየት ይቻላል።
ጥሩ። ከዚህ ጋር የኢኮኖሚ ሪፎርም እንግዲህ ተግባራዊ ለማድረግ በርካታ ስራዎች ይጠበቃሉ። እንግዲህ አንደኛው አጠቃላይ ስራዎችን ፖሊሱ ተግባራዊ በሚሄድበት ዘርፈ ብዙ ስለሆነ ክትትልና ቁጥጥር ይገባል። ተቋማትን ማብቃት ይገባል። ከሁሉ በላይ በተለይ አገልግሎት መስጫ ተቋማትን ማብቃት፣ ከዚህ በለጠ ማብቃት ይጠበቃል። ሕግ የማስከበር ስራም ይጠበቃል። እንደውም በቅርቡ ታስታውሷለህ ጠቅላይ ሚኒስትሩ ለህግ አስፈጻሚ አካላት ሁሉ ሙሉ እርምጃ ሁሉ እንዲወስዱ በተለይ ስግብግብ ነጋዴዎችን ብለው የገለጹበት ሁኔታ አለ። አንዳንድ ቦታ አሁን ያልተገባ በድሮ ምንዛሬ ከውጭ የገቡ ዘይትና ሌሎችን የመሳሰሉ በ58 በ55 የገባውን እጥፍና ከዛ በላይ ጭማሪ ያደረጉ ሱቆች እንዲዘጉ እንዲታሸጉ የተደረገበት ሁኔታ አለና
መንግስት ይሄን ያደረገው ይኸውልህ ፕሮግራሙ ፖሊሲውን መጀመሪያ ሲያደርገው
አሁን እዚህ ላይ ምንድነው ለማለት የፈለግኩት ይሄንን ሂደት እንዴት አየኸው? አሁን የማሸጉ ሂደት የተጀመረበት የመዝጋት ሂደት የተጀመረበት ሁኔታ አለና እሱን ነው እንድትነግረኝ።
ማሸግ ለውጥ አያመጣም። ይኸውልህ ማሸግ ለውጥ አያመጣም። መንግስት እንደዚህ አይነት እርምጃ የወሰደው ቀድሞ እንደሚሆን ስለሚያውቅ ተዘጋጅቶበት ስለነበረ ነው። ፖሊሲውንም ተዘጋጅቶበታል፣ ዶላሩንም ተዘጋጅቶበት፣ ሁሉም ተዘጋጅቶበት ጊዜ ወስዷል። የለቀ ክፍት ያደረገው በዚህ ይሄንን ተግባራዊ ሳደርግ የሚገጥመኝ ብሎ ያስቀመጣቸው እኮ ሁኔታዎች ይኖራሉ።
የነገረን። አዎ።
እንደ አንድ ተቋምና ሀገር እንደሚመራ ማለት ግዴታውንም ብሏል። ከትንንሽ እንቅፋቶች አንዱ እነዚህን የንግድ ማህበረሰቡ ላይ የሚታዩ ስህተቶች ናቸው። ይሄ በማሸግ አይደለም። ባሸክ ቁጥር ማን ነው መንግስትም ይጎዳል፣ ገቢ ያጣል፣ ቢዝነስም ይጎዳል። አጠቃላይ ጉዳቱ ለሀገር ነው። መፍትሄው ማህበረሰቡና ነጋዴው ከእንደዚህ አይነት ነገር ለመቆጠብ መሞከር ነው። ከራሱ ወንድምና ማህበረሰብ ነው የሚሰበስበው አለ ገቢ ማን ነው ራሱ ነጋዴው ነው መስተካከል ያለበት። ስንቱን ያሽገዋል መንግስት። አንደኛ በማሸግ የመንግስት መዋቅሮች ስራ ተጠመዱ።
ነጋዴው እንዴት ነው የሚስተካከለው?
ራሱ ነው መስተካከል ያለበት። እንዴ ለሀገሬ ነው የምሰራው ማለት ለህዝቤ ነው።
እሱማ ስላልተስተካከሉ ስላላመኑበት ስግብግብ ስለሆኑ ጨምረው እየሸጡ ተገኙ ወይስ ውይይት መደረግ አለበት ለማለት ነው?
ይኸውልህ አሁን እርምጃ ውይይትም እኮ እያደረገ ነው። እርምጃ ከሚወሰድባቸው ሌላው ማህበረሰብ መማር አለበት። ሲታሸግበትም እኮ እሱ ይከስራል፣ ብዙ ኪሳራ ይገጥምበታል።
አይ እሱን እየጠበቁ አይደለም። እንደውም አሁን እየሰማ ነው ያለው ጌትዬ፣ የሚገርም ነገር ደስተኞች እንደሆኑ ለምን ስትል አይ ታሸገ እየጨመረ ይሄዳል። ዝሮ ዝሮ አንድ ቀን መከፈቱ አይቀርም። ከሆነ ቀን በኋላ እቃችን መከፈቱና መሰጠቱ ስለማይቀር እያሉ
ማሸግ እኮ መንግስት እኮ ማሸግ ከጀመረ ቅጣትም አለው እኮ። የህግ ተጠያቂነት አለ፣ የአስተዳደራዊ ቅጣት አለው፣ የገንዘብ ቅጣት አለው፣ ብዙ አለው። የንግድ ስርዓቱ የሚያዘው ነው የምነግርህ። ዞሮ ዞሮ ዋናው ነገር መንግስት ተዘጋጅቶበት መከላከል ነው እያደረገ ያለው። ከመከላከል የወጣ የንግድ ስርዓት እንገንባ። ፖሊሲው አንዱ የሚያመጣው እንግዲህ ውድድር አይደለ? የንግድ ማህበረሰቡም የተረጋጋ ቢሆን አገር ካልተረጋ እሺ፣ የኑሮ ውድነት ቀውስ ፈጠረ። በኑሮ የሚቀጣው ማህበረሰብ አመፅ ሲያነሳ የማን ሀብት ነው የሚወድመው? የሀገር የህዝብ አይደል?
የህዝብ የሀገር
ካወረድከው የየግል ድርጅቶች የባለ ሀብቶች ሀብት ነው የሚወድመው አይደል? ራሱ ላይ ቀውስና ጦርነት ለመፍጠርም ማሰብ አይጠበቅበትም። ግን ፖሊሲውን ይመንበትም አይመንበትም።
እንግዲህ አቶ ጌትዬ እዚህ ካነሱት ከነጋዴዎች ከንግዱ ማህበረሰብ አንጻር እኔ አሁን እየተፈጠረ ያለው ነገር ካለማወቅ ነው፣ ሆን ተብሎ ነው ወይስ የግንዛቤ ችግር ነው ወይስ መንግስት በደንብ የግንዛቤ ስራ ቀድሞ ስላልሰራ ነው? አሁን በጣም በስፋት እያየን ያለንበት ሁኔታ ነው ያለው። ማሸግ እንደ ስራ መንግስት ሁሉ busy ሆኗል። አሁን አዲስ አበባ ላይ ስታየው በየቦታው መርካቶ እንግዲህ ትልቁ ገበያ ክልልም ተጀምሯል።
አዲስ አበባ ክልሎችም ተጀምሯል።
እና ከምን የመነጨ ነው? ካለማወቅ፣ ከግንዛቤ፣ ሆን ተብሎ ምንድን ነው የምትለው? ይሄንን
የኢትዮጵያ ገበያና ኢኮኖሚ አሻጥሩ ብዙ ነው። ከአቅርቦትና ፍላጎት በላይ ያሻጥሩ ነው የሚያወዛግበው እና በዚህ አይነት system ነው የመጣ ነው። ከዚህ በፊትም የነበረ ነው ይሄ ድርጊት አሁንም ያለ ነው። አለማወቅ ነው፣ አለማወቅ አይደለም። አጋጣሚውን ተጠቅሞ ከሚገባው በላይ ሀብት የማሰባሰብና ለማግኘት ነው። ይሄንን አለማወቅ ነው ብለህ የምትነግረው ነገር የለም።
ለማካበት
መንግስት እየነገረህ አንተ በተቃራኒው ዋጋ ስቀል ብሎ ባልነገረበት ሁኔታ ይህንንም ለመደጎም ቅድም ያልካቸው ነገሮች አሁን መንግስት እየተዘጋጀበት መሆኑ ነዳጅ እንደሚደጉም ሌሎች ሌሎች ነገሮች እንደሚያደርግ ቅድም ያነሳው ነገሮች አሉ አይደለ? ግን ነጋዴው ማህበረሰብ ሆን ተብሎ በዚህ አጋጣሚ ልጠቀም ነው። ምናልባትም ደግሞ ፖለቲካዊ ፍላጎትም ይኖራል። ግልጽ ነው። ይህንን ፖሊሲና ይህንን ጉዳይ ከጀርባ በፖለቲካ ሀሳቤ ነገሩን ለማባባስም የሚሞከሩ ነገሮች ሊኖሩ ይችላሉ። ዞሮ ዞሮ ግን በአጠቃላይ እኔ ልቃወም የምፈልገው ይህን ጉዳይ መንግስት ፖሊሲ ባሻሻለ ቁጥር ከገበያና ከሚገባቸው በላይ ለማህበረሰቡ ላይ ለመጫን የራሳቸውን ህዝብና የራሳቸውን ቤተሰብ ለመጫን የሚያደርገው የማህበረሰብ ክፍል ቁጥሩ አነስተኛም ቢሆን ትክክል አይደለም። መስተካከል ያለበት ግን በማሸግና ፖሊስና ሌባ ሆኖ በመሆን ሳይሆን የጋራ የሚጎዳው ህዝብ ነው። አሁን መንግስት ጋር መቃወም፣ መንግስትን መቃወምና ፖሊሲውን መቃወም ሌላ ጉዳይ ነው። ግን የምትጎዳው ህዝብ ነው። ህዝብ ሲጎዳ መንግስት ላይ ያምጻል ከሆነ እሳቤው እሱ ፖለቲካዊ አጀንዳ ነው። መንግስት ይሄድበት። ዋናው ግን ካለማወቅ ነው የሚለው ነገር አይደለም። ያውም አዲስ አበባ ላይ ካለማወቅ የሚባል ነገር የለም። የነቃ ማህበረሰብ ነው።
እንግዲህ ሌላው አሁን ካነሳናቸው ጉዳዮች ጋር በተያያዘ መነሳት ያለበት ነገር አለ። አሁን እንግዲህ በተለይ ይሄ ምንዛሬው ገበያ መር እንዲሆን ተብሎ ባንኮች ከደንበኞች ጋር በመነጋገር ራሳቸው ምንዛሬ እያወጡ ያለበት ሁኔታ ነው ያለው። ባለፈው ሳምንትም አይተናል። አሁን ደግሞ ሄደዋል። እንግዲህ 100 ብርን ተሻግሯል። አንድ ነገር ግን አሁን ይሄ ምንዛሬ ጋር ተያይዞ አሁን ላይ ያለው ሁኔታ ገበያ መር ሳይሆን ባንክ መር እየሆነ ነው የሚባል ነገር በስፋት እየሰማን ነው። ምንድን ነው እንደውም የምንዛሬ ተመኑን የሚያወጡት ደንበኞች ጋር ፍላጎት ጋር ተያይዞ ደንበኞች ጋር በመነጋገር ሳይሆን ባንክ ከባንክ ጋር እየተነጋገሩ ያለበት ሁኔታ እንደሆነ፣ ሀሳባቸው ዶላርን ብቻ ለመሰብሰብ ሳይሆነ እንደውም ለመሸጥ ሁሉ ፍላጎት እንደሌላቸውና የተገኘችውን ለማስቀመጥ ጥረት እያደረጉ እንደሆነ እያየን ነውና ይሄ ደግሞ ሌላ ችግር ሊያመጣ ስለሚችል ምን ታዘብክ? እንደው ባንክ ቤት አካባቢ ያለው ነገር ጤናማ ነው ብለህ ታስባለህ? ያለው ፉክክር ጤናማ ፉክክር ነው?
አንደኛ ጤናማ ለመሆኑ ማሳያው በአንድ ሳምንት ውስጥ ፍጥነቱ ነው።
ጠዋትና ከሰዓት ራሱ አይተናል።
ሁለተኛ ፍጥነቱ ብቻ ሳይሆን እነሱ የመግዣ ዋና ዋጋና የመሸጫ ዋጋውን አፈጠኑት እንጂ በሚፈልጉት ልክም ዶላር አላገኙም።
ታስታውስ እንደሆነ
በሌለ ምርት ላይ ሽሚያ ነው የተጀመረው። ግልጽ ነው። ባንኮች የትኛው ባንክ ስንት ገዛ ይልና ሌላው ባንክ ከዛ ተነስቶ ነው ከፍ ዝቅ ከፍ ከፍ እያደረጉ አዎ፣ አንዱ ቅድም ያልኩ ገበያውን እየያዘ አይደለም።
እንጂ ደንበኛ ጋር እየተነጋገሩ።
ሁለተኛ በጣም ፈጥኗል። ሶስተኛ ፈጥነውም የዶላር ኖቱን አላገኙትም። ባሉት ልክ ለመግዛትም ተቸግረዋል። ምክንያቱም አንደኛ ባንኮቹ ብዙ ናቸው፣ 30 ምናምን ባንክ አለ። ሁሉም እየገዛ ካዝና ለመቆለፍ ነው እንጂ ወደ ኢንቨስትመንት ዶላር ሰብስበህ ካዝና መቆለፍ ስኬት አይደለም።
ሌላ ችግር ነው እሱ።
አዎ፣ የራሱ የሆነ ከኢኮኖሚ አንጻር በተለይ ባለሙያዎች በደንብ እንትን ይሉታል። ከኢኮኖሚ አንጻር ሌላ crisis ነው፣ ከገበያም አንጻር ሌላ ችግር ነው። ይዘን እንገኝ አይነት እሳቤ ያለ ይመስላል። በዛ ላይ ደግሞ የዶላር እጥረቱ በራሱ ቅድምም የተባለው ቃል የተገባውም ስምምነት ላይ የተገባውም ዶላር ወደ ሀገር ውስጥ ገና አልተለቀቀም ይመስለኛል። ያ ተደምሮ ፍጥነቱ እና በተጨባጭ ደግሞ መሬት ላይ አለመገኘቱ፣ በሚፈልጉት ልክ አለመገኘቱ ሌላ ፈተና ሆኗል። ግን ጥቅም አለው የለም ወይ ነው። ረጋ ቢል ጥሩ ነው። ባንኮች መንግስት ለቀቀን ብሎ መሮጡ ልክ እንደ ቅድም የቢዝነስ ማህበረሰቡን በተናገርነው ልክ ምንድን ነው ማለት ነው። ልክ የንግድ ማህበረሰቡ at least ሰው በሀገሩ በመሰረታዊ ፍጆታ መቀጣት የለበትም። ይሄ ከዋጋ በላይ በጣም በሰቀልክ ቁጥር አትብላ፣ አትጠጣ፣ አትልበስ እስከሆነ ድረስ ሌሎች ተጨማሪ luxury ዎች ነገሮችን እንደው እኛ ብንናገርም ላያቆሙት ይችላሉ። መሰረታዊ ነገር ሰው በሀገሩ አትብላ አትጠጣ አይነት ዘመቻ ጭምር ይመስላል። በፍጥነት ዋጋን በመሰረታዊ ነገር ማፍጠር ባንኮችም በዛው ልክ ቆም ብለው የሚያዩት ይመስለኛል። ግን አላዋጣቸውም መፈርጠጣቸው። ሄደው ሄደው የመሸጫና የመግዣ ዋጋ እያስቀመጡ ግን ዶላር ወደ እነሱ እየመጣ አይደለም። የለም። አንደኛ እጥረት አለ፣ ሁለተኛ የለም። በዚህ የተነሳ ማለት ነው። እዚህ ችግር አለው። አዎ አለው።
ምንድን ማን መከታተልና መቆጣጠር ያለበት ይህን ጤናማ ያለው?
መንግስት ለቆታል። አሁን ሊከታተለው አይችልም። ገበያው ነው የሚከታተለው፣ ገበያው ነው የሚቆጣጠረው።
ብሔራዊ ባንክ ግን ያለው ነገር አለ።
ከልክ ካለፈ ጣልቃ መግባት አለበት። አሁን እንግዲህ 115 አንድ ባንክ አወጥቷል። 113 ያወጣለ፣ 115 ያወጣለ በአንድ ሳምንት ውስጥ ነው። Almost 7 ቀን 8 ቀን ውስጥ። ስለዚህ ከልክ ካለፈ ግን መንግስት ሀይ ካላለው ዞሮ ዞሮ ብዙሃኑ ማህበረሰብ ይጎዳል። የኛ ሀገር ደግሞ የሚገርምህ ሁሉንም ነገር ከዶላር ጋር ያገናኙታል። ምርትህ፣ አገልግሎትህ ምንም የዶላር ንክኪ የሌለው
ነገር
በሙሉ ዶላር እኮ ጨመረ ይልሃል። ግን የዶላርን መጨመር ለሱ ቢዝነስ ያለው ጥቅምና ጉዳት አይረዳም እኮ። ጨመረ፣ ስለዚህ ብሩ ዋጋ አጣ ይልሃል።
አንዴ ከጨመረ ደግሞ
የምታመርተውም የምታገለግለውም የምትሸጠውም በብር እስከሆነ ድረስ፣ አንተ በብር እስከተዳኘ ድረስ ከዶላር ጋር የማያገናኝ ነው። ከዶላር ጋር ሲያገናኝህ ሌላ የራሱ ጉዳይ እንትን። የዶላር ምንዛሬ እንግዲህ ለባለሀብቱም ለግለሰቦችም ለገበያውም ለቀቅ ያለ ነገር አምጥቷል። ስለዚህ ያንን ለዛ ቅንነት አለመሆን ቢዝነስህ አገልግሎትህም ወይም ምርትህ ከማንኛውም የዶላር ንክኪ የሆነ ምርት አምርተህ፣ በብር አምርተህ፣ በብር የሚከፈል ሰራተኛ ተጠቅመህ፣ በብር የሚከፈል አገልግሎት እንትን የመንግስት አገልግሎት ተጠቅመህ ለማህበረሰቡ ስትሸጥ ደግሞ በዶላር ሂሳብ ማሰብ ተገቢ አይደለም። ግልጽ ነው። ዶላሩ እኮ ጨመረ፣ ብሩ ዋጋ አጣ ልትል አትችልም። እዛ ጋር ያወጣኸው ነው። ለሰራተኛ የከፈልከው በብር ሂሳብ ነው። ያመረትከው በብር ሂሳብ ነው። ከመንግስት ጋር የወሰድከው መሬትም ሆነ ምንም ሆነ በብር ሂሳብ ነው። መንግስት በዶላር ሂሳብ እስካላስከፈለ ድረስ ይህንን ማሰብ ማህበረሰቡ፣ ንግድ ማህበረሰቡ ይጠበቅበታል። ተጠቃሚውም መጮህ አለበት፣ ትክክል አለም ብሎ ወደ መንግስትም ወደ ማህበረሰቡ። በነገራችን ላይ ተጠቃሚ አይደለም ማህበረሰብን መንግስትን መቅጣት ይችላል። ንግድ ማህበረሰቡን አይደለም መንግስትን መቅጣት ይችላል። ባለመጠቀም ራሱ ነጋዴው ፍሬን እንዲይዝ ማድረግ፣ ስርዓት እንዲይዝ ማድረግ ይቻላል። አገልግሎት ተጠቃሚው፣ ምርት ተጠቃሚው እኮ ነጋዴውንም የመቅጣት ብዙ መቅጫ እድሎች አሉት። ያን ማየት ይጠይቃል።
ጥሩ። ሌላው የምናነሳው ጉዳይ መታየት ያለበትና ማናልፈው ከሰላምና ደህንነት አኳያ ነው። እንግዲህ ይህንን ፖሊሲ ተግባራዊ ለማድረግ አንዱ መንግስት ቅድም ካልናቸው ከአራቱ ምሰሶዎች ውስጥ አንደኛው ምርትና ምርታማነትን ማሳደግ ነው። ምርትና ምርታማነት ደግሞ በገጠሩ ነው። ከፍተኛ አምራች የሚባሉት ክልሎች እንግዲህ እንደምናውቀው ኦሮሚያ፣ አማራ አካባቢ ከፍተኛ አምራች አለ፣ ሰፊ መሬት አለ፣ ሰፊ ህዝብ ስላለ ማለት ነው። እነዚህ ክልሎች ደግሞ አሁን ባለበት ሁኔታ እንደምታውቀው ይነስም ይብዛም የሰላምና የደህንነት ችግር ያለባቸው ናቸው። እንደ ልብ ከቦታ ቦታ ተንቀሳቅሶ ለመስራት የማይቻልበት ሁኔታ እንዳለ እያየን ነው። ክልል በአየር ካልሆነ በትራንስፖርት ለመሄድ ሁሉ የምንቸገርበት ሁኔታ እንዳለ አሁንም ችግሩ እንደቀጠለ ያለበት ሁኔታ ነው ያለው። እንደውም ባለፈው ዓመት አፈጻጸም በተለይ በአማራ ክልል ገቢ የክልሉ ገቢ ከገቢ አንጻር የሚፈለገውን ያክል እንዳልሰበሰበ የክልሉ መንግስት ሁሉ ይፋ አድርጓል። በምክር ቤትም የተነገረበት ሁኔታ ነው ያለው። ገቢ ካልሰበሰብክ በሚገባው ልክ ለዚህ ፖሊሲ ራሱ እንቅፋት ሊሆን መቻሉ ስለማይቀር ባለፈውም ጠቅላይ ሚኒስትሩ የተናገሩት ሁኔታ አለ። እንዳውም ለመጀመሪያ ጊዜ በይፋ የተናገሩበት ሁኔታ አለ። ሰምተዋል ብዬ አስባለሁ። አማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር የጀመርንበት ሁኔታ እንዳለ ብሎ ተናግረዋል። በኦሮሚያም ቀጥሏል። ስለዚህ ይሄ ፖሊሲ ጋር መያያዙ ስለማይቀር የሰላምና ደህንነት ጉዳይ ከገቢ አንጻር መሰረታዊ ስለሆነ ምርትና ምርታማነትም ለመጨመር ሰላም ሲኖር ስለሆነ ምን ትላለህ? ከሰላምና ደህንነት አንጻር ጌትዬ?
የሰላምና ደህንነት ጉዳይ የታጠቁ ኃይሎችና የመንግስት ጸጥታ ኃይል ጋር ባለው ግጭት፣ ፖለቲካዊ በተነሳው የፖለቲካ ልዩነት በሁለቱ የታጠቀ በመንግስት ኃይልና በታጠቀው ኃይል የሚፈጠረው የጦርነት ግጭት ብቻ አይደለም። በመንግስት ኃይል ውስጥ በመንግስት መዋቅርና በመንግስት አስተዳደር ስር ሆነው ግጭቱን የሚያባብሱና የሚያስፋፉ፣ መረጃ የሚሸጡ፣ ሀብት የሚሸጡ፣ ምን የሚሸጡ አካሎች አሉ። አሁን መንግስት ይህንን እንዴት ሊፈታው ይችላል ነው። ይህን ካልፈታማ ቅድም ያልነው ነገር እኮ ስኬት የለም። ስኬት የለም ማለት ደግሞ ቅድም ያልናቸው ስጋቶች በሙሉ ተመልሰው ይመጣሉ። መንግስት ይህን የሰላሙን ጉዳይ አንዱ በድርድር እንዳለው የተጀመረው አንደኛ መንግስት በቅንነት ለመደራደር ቅንነት ይጎለዋል እንደ መንግስት። ሁለተኛ ቅንነትም ጎሎት ለመደራደር በሚያደርገው ጥረት እዛው የመንግስት መዋቅር ውስጥ ደግሞ አሻጥር አለ
እንዳይሳካ
እንዲሳካ በማስመሰል ግን እንዳይሳካ የሚያደርጉ አሉ። በዛኛውም በታጠቀውም ኃይል በአንድም በሌላ መንገድ ምላሽም እየሰጠ አይደለም። ውስጥ ለውስጥ በሽማግሌ፣ በአገር ሽማግሌ፣ በቄሶች ምናምን እኮ ነው መልእክት እየሄደ የሚለዋወጡት። ግን አሁን ምን ያስፈልገዋል ነው መንግስት ያንዴና የመጨረሻ ጉዳይ በድርድር የሚፈታውን ፈቶ፣ በውይይት የሚፈታውን ፈቶ ሰላሙን ማረጋገጥ መቻል አለበት። አለበለዚያ ይሄ ቅድም የመጣ ነው ያወራናቸው በሙሉ የትውልድና የማህበረሰብ እዳ ይሆናሉ ማለት ነው። ዞሮ ዞሮ ሌላ እዳ ይዞ ይመጣል ነው። ቅድም ያልከው በጸጥታው ችግር ብቻ አይደለም ዜጎች ከቦታ ቦታ የማይንቀሳቀሱት። አጋች ታጋች የሚበዛበትም መዋቅር ውስጥ ራሱ መንግስት ነው። መንግስት አሁን ወዴት ነው ማዞር ያለበት ትኩረቱ? የአገሪቷ ሰላም እየተበጠበጠ ያለው በታጠቁ ኃይሎች ብቻ አይደለም። በእኔ በራሴ መዋቅር ውስጥ ያሉ ኃይሎች፣ ሹመኞች፣ ሰራተኞች፣ ባለሙያዎች ለዚህ አበርክቶ አላቸው ብሎ ራሱን ለማጥራት መሞከር አለበት። መንግስት ወደ ውስጥ ነው ማየት ያለበት። በሰላምና ደህንነት ጉዳይ ወደ ውጭ የታጠቁ ኃይሎች ብቻ ሚና ለውጥ አያመጣም። 6 ዓመት ነው። አሁን ወደ ውስጥ ማየት አለበት።
ራሱ መፈተሽ አለበት። ራሱን ካላየ የሚፈልገውን አንድ መሪ መሪ ነኝ ካለ ውስጡን፣ system ኡን፣ መዋቅሩን የሚያደናቅፈውንና እንትን የሚለውን አጥርቶ ካልሄደ ስኬታማ አይሆንም። ስኬት አልሆነም ማለት የህዝብ ዕዳ፣ የሀገር ዕዳ፣ የትውልድ ዕዳ ነው የሚሆነው። እዚህ ለእንደዚህ አይነት ነገር መንግስት ምን ይከተል? ቆረጥ ያለ ወሳኝ ቆራጥ ውሳኔ እርምጃ መውሰድ ያለበት ላይ በመንግስት መዋቅር ውስጥ እርምጃ መውሰድ፣ ከታጠቀው ኃይል ጋር ለመደራደር በሚያስችል መንገድ በልዩ መንገድ ተደራድሮ በፈጠነ መንገድ መውሰድ አለበት። የታጠቀውም ኃይል አጀንዳውን አቅርቦ ቅድመ ሁኔታውን አዘጋጅቶ ወደ ድርድር መምጣት አለበት። ምን ማለት ነው አሁን እየሆነ ያለው? አማራ ክልል እኮ ወደ 5000 ትምህርት ቤት ዝግ ነው። ይህም በተማሪ አባዛው፣ በ50 ተማሪ እንኳን በአንድ እያንዳንዱ ትምህርት ቤት እንደው 1000 ወይም 2000 አለው ብትለው ይሄ ትምህርት ቤት የማይሄድ ትውልድ ወዴት እየሄደ ነው ያለው? አማራ ክልል ሲጀመር አማራ ክልል ብቻ ነው። ኦሮሚያ ክልል ሲጀመር አማራ ክልል ገቢ አልሰበሰብኩም ማለት ምን ማለት ነው? አማራ ክልል ህዝብ እኮ በሁለት መንግስት ነው እየተሰበሰበ ያለው ገቢ። የታጠቀውም ኃይል ግብር ክፈል ይላል በተቆጣጠረው አካባቢ። መንግስት ደግሞ በጸጥታ ምክንያት መሰብሰብ አልቻለም። ይሄንን ካላስቆምክ ይሄ ዶላር ፖሊሲውም ውጤታማ አይሆንም። ዶላሩን ደግሞ በፖሊሲው ምክንያት ያገኘነውን ዶላር ይበዘበራል። ለጸጥታ ለምናምን ለደህንነት እየተባለ አላስፈላጊ ወይ መሳሪያ ይገዛበታል። ምክንያቱም በየጊዜው እየተታኮስን ስለሆነ ትጥቅና መሳሪያ መሙላት ይመጣል። በኋላ ቅድም ያልነው ዕዳ ሆኖ ቁጭ ይላል ማለት ነው። የማንወጣው ምናልባትም ለሀገራችን እንትን ማለት ሌላ የባሰ ፈተና ውስጥ የመግባት እድላችን ሰፊ ነው የሚሆነው። መንግስት ቀጥ ለጥ ቀጥ ያልኩ ቅድም ያልኩ የማድረግ አቅም፣ ክልልህን ጸጥ ለጥ አድርጎ ለመምራት፣ መስተዳደርህን ለመምራት ምክንያት አትደርድር። ቆጥሮ መስጠት ቆጥሮ መረከብን ይጠይቃል።
ተቆራርጦ መስራትን ይጠይቃል።
ምንም ጥያቄ የለም።
መልካም፣ ወደ መጨረሻው እንሂድ። መፍትሄዎች አሁን የምናነሳበት ነው። በእርግጥ እየነካከናቸው መጥተናል። እንደው አንድ ሁለት ብለህ ያስካቸው ነገሮች ሊኖሩ ስለሚችሉ ይሄንን ማክሮ ኢኮኖሚ ማሻሻያ ተግባራዊ ለማድረግ እንግዲህ በመልካም ጎኑ ነው ከመጀመሪያው ያነሳልኝ። ለሀገሪቱ ብሩህ ተስፋ፣ ለሀገሪቱ መጻኢ እድል ትልቅ ነገር ነው። አንድ እርምጃ ሊያራምድ የሚችል ነው ኢኮኖሚውን። መልካም፣ እንደዛ ከሆነ ስጋቶች ደግሞ አሉ። እነዚህ ስጋቶች ቅድም የጠቀስናቸው በርካታ ስጋቶች ያነሳናቸው አሉ። አላግባብ ይሄ ነገር ከተቀለበሰ ምን ሊፈጠር እንደሚችል የማናቃቸው የማንገምተው ነገር ሊፈጠር ስለሚችል መነሳት ያለባቸው ምክረ ሀሳቦች መኖራቸው ስለማይቀር ምንድን ነው መደረግ ያለበት?
አንደኛ፣ አንድ ሀገር ወይም አንድ ተቋም መሪውን ነው የሚመስለው። ስለዚህ ምን መከተል አለበት መንግስት? ዘመኑን የዋጀ የአመራር ጥበብና ክህሎት መከተል አለበት። ዘመኑን የዋጀ የአመራር ጥበብና ክህሎት ሳይንሱንም ተግባራዊነቱንም መከተል አለበት። ይሄን መከተል እዚህ መከተል ውስጥ ምን አለ? የማድረግ አቅም አለ። እዚህ መከተል ውስጥ ምን አለ? የሞራል ልዕልና አለ። የላሸቀ ሞራል ይወጣል፣ በራሱ ጊዜ ይጠራል። ሙስናን መብላት አይደለም። በየፕሮጀክቱ ሙስና ለመብላት እቅድ መያዝ አይደለም። ሙስና ለመብላት፣ ሀብት ለመዝረፍ ለማሰብ ራሱ ህመም ይሆንብሃል። ራሱ approach ኡ እንደዛ ነው ባህሪው። ህመም ይሆናል። ስታስብ ራሱ ከራስህ ጋር ትጋጫለህ። ይሄ ዘመኑን የዋጀ የአመራር ጥበብና ክህሎት ወይም contemporary leadership wisdom and skill or arts የሚለው እሳቤም ተግባርም እነዚህ ስግብግብ በየፕሮጀክቱ የራሳቸውን ጥቅም ለመያዝ ፕላን የሚይዙ ሰዎች ቦታ አይኖራቸውም። የሞራል ልዕልና ውስጥ ተሳፈርክ ማለት፣ በሞራል ልዕልና መርከብ ውስጥ ተሳፈርክ ማለት ስኬታማ ይሆናል ማለት ነው። ግልጽ ነው። ግን በዚህ ማዕቀፍ ውስጥ የተሰራ አመራር ባይኖርም ይህን በስልጠና ማብቃት ይቻላል።
በሂደት።
በሂደት የተመረጡ ሰዎች ለሀገራቸውና ለሕዝባቸው መስራት የሚፈልጉ በመንግስት መዋቅር ውስጥ ብዙ አሉ አይደለ? እነዛ መርጠህ የማድረግ አቅምን የምትገነባበትንና የምትፈልገውን ፖሊሲና ይሄንን አሁን የዶላር ዕዳውን ውጤታማ የምታደርግበትን አወቃቀርና መመሪያ አዘጋጅተህ ወደ መሬት ማውረድ አለብህ። ክፍተትም ሲፈጠር ምህረት የሌለው እርምጃ መወሰድ አለበት። በአፈጻጸም የሚባል ቃል እዚህ ላይ አይሰራም። የማድረግ አቅም ነው። የማድረግ አቅም ይቅርታ የለውም።
ቆጥረህ ትረከባለህ፣ ቆጥረህ ታስረክባለህ። Result oriented ማለት ያ ነው። ይህንን ከተከተለ ሁሉም በያዘው ወንበርና ስልጣን ልክ ቢያንስ የራሱን ህልውና survival፣ የራሱን ተጠያቂነትና የህግም የምንም ተጠያቂነት ውስጥ ላለመግባት ብሎ ተልእኮውን ይፈጽማል። ሁለተኛ፣ መንግስት በፖሊሲ ደረጃ መያዝ የነበረበት የመንግስት ፖሊሲ እኔ በተለይ አምስቱ የሚላቸውን የትኩረት አቅጣጫ የሚላቸው ይታወቃሉ። ያው ካላካተተው አንዱ የስራ ባህልን መቀየር ፖሊሲ የለንም። ምክንያቱም ዝቅተኛ ስለሆነ በፖሊሲ ማዕቀፍና በስትራቴጂ ነው ይሄ መለወጥ ያለበት። መስራት ያለበት የመንግስትና መንግስት መዋቅርና ወይም ነጋዴው ማህበረሰብ ብቻ ሳይሆን አጠቃላይ ማህበረሰቡ የስራ ባህሉን ማሳደግና ታታሪ ሰራተኛና ፍላጎት ያለው፣ ለስራ ፍላጎት ያለው፣ ለመለወጥ ፍላጎት ያለው ትውልድ የሚመጣበትና የሚገነባበትና የሚነቃቃበት አይነት ንቅናቄ መጀመሪያ አለበት። አለበለዛ መለወጥ አንችልም። የስራ ባህልን ሊቀይር የሚችል የፖሊሲ ወይም የስትራቴጂ ማዕቀፍ ቢያመጣ ስራ ወዳድ ከሆንክ፣ መለወጥ ወዳድ ከሆንክ፣ እውቀትና ጥበብ ወዳድ ከሆንክ በእንደዚህ በላሸቀ ሙስና የሞራል መላሸቅ አይደለ? በሃይማኖትም በዓለማዊም እኮ በሙያም አንጻር አይፈቀድም። ስለዚህ የላሸቀ እንትን ውስጥ ስትርመጠመጥ አትውልም። ሁለተኛ፣ መንግስት የሚመጣው ፖሊሲው የሚያመጣው ጥቅም እንዳለ ሆኖ ፖሊሲው የሚያመጣው ተጽዕኖና ፈተና መምራትና ማስተዳደር ሊያቅተው ስለሚችል፣ አዳዲስ ነገሮች ሊፈጠሩበት ስለሚችል አሁን በየቢሮ የተቀመጠ ወንበር የያዘው የመንግስት ሰራተኛም ሆነ ኃላፊ በሙሉ ራሱን እንዲያዘጋጅ በጥብቅ መመሪያ መስጠት አለበት፣ ወይ ደግሞ ማብቃት አለበት፣ ወይ ደግሞ መቀየር አለበት።
መቋቋም የሚችል ችግሮችን መጋፈጥ የሚችል
መቋቋም የሚችል ቢዝነሱ በራሱ የሚያመጣው አዳዲስ አገልግሎቶችን እንዲሰጥህ እንድትሰጠው ይመጣል። ይህን መስጠት አልችልም፣ ይህን አላቅም ካልክ ቢዝነሱ ማነው አገልግሎቱን አንተ ነህ ወደ ተገልጋዩ መሄድ ያለብህ። መመሪያህን አሰራርህን እያሻሻልክ ተገልጋዩን መመለስ አለ የምትለወጠው። ስለዚህ እሱንም በደንብ መንግስት ማሰብ አለበት። መዋቅሩ ሊመጣ የሚችሉትን ፈተናዎች መሸከም የሚያስችል አደረጃጀት መዘርጋት አለበት። እንደያመጣጡ መፍትሄ የሚሰጥ በፍጥነት ከአጭር ጊዜ ከረጅም እያለ ይህንን ካልሰጠ ሄዶ ሄዶ ተደመር ዶላሩ ፖሊሲው ተደምሮ ቅድም ባልኩ በአመራር ቁመና የማድረግ አቅም ከተገነባ እነዛ አራት ጣልቃ ገቡነቶች በሂደት እየቀነስካቸው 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 ትሄዳለህ። ምክንያቱም በስራ ውጤት ዕዳህንም እየከፈልክ ትሄዳለህ፣ የገንዘብ ዕዳህን በስራ ውጤት ልማትና አገሪቷ ላይ የምታመጣው ለውጥ አለ። በስራ ውጤት ፖለቲካን ትገረዋለህ፣ ታሰለጥነዋለህ፣ ስርዓት ታስይዘዋለህ። በስራ ውጤት ዲሞክራሲውንም ታመጣዋለህ። ያ ተደምሮ የእነሱን ጣልቃ ገብነት ይቀንሰዋል። ከዛ አይ እኔ የምደራደረው በዚህ መልክ ነው፣ እናንተ ባላችሁት ብቻ አልደራደርም ስትል ጣልቃ ገብነትና አጀንዳ ወደ አገርህ እንዳይገባ አስቀድመህ ማሰብ ይጠይቃል። በደህንነት መዋቅሩም፣ በፖለቲካ መዋቅሩም፣ በማንኛውም በፖሊሲ መዋቅር ይህንን ታሳቢ አድርገህ ወደፊት አሁን ፍላጎታቸውን ሊያንጸባርቁ ይችላሉ። ወደፊት ግን የማያንጸባርቁበትን መንገድ ታሳቢ አድርገህ ከሰራህ ኢትዮጵያ የማድረግ አቅሟን ካሳየች የመደራደር አቅሟን ትገነባለች። የመደራደር አቅሟን ከገነባች እየተነሳህ አትዘወርም ማለት ነው።
በጣም ጥሩ። እነዚህ መሰረታዊ ነገሮች ናቸው የተነሱት ብዬ አስባለሁ። እንግዲህ በየጊዜው በተለይ ቅድም ያነሳው አንድ ነገር አለ። ፖሊሲው ራሱ ይሄ የቢዝነሱ ዓለም እንኳን እንደዛ አይነት የፖሊሲ ለውጥ አድርገህበትና በየጊዜው ራሱ ካለው ነባራዊ ሁኔታ ከዓለም ሁኔታ ያው እንግዲህ ዓለም አንድ መንደር እየሆነችበት ያለችበት ሁኔታ ስለሆነ ይቀያየራል። የንግዱ ስርዓቱ ራሱ
መንግስትን ብቻ አይደለም ፈተናው፣ ፖሊሲው ለመንግስት ብቻ አይደለም ፈተናው፣ ለኢትዮጵያ ንግድ ማህበረሰብ ፈተና ነው። የኢትዮጵያ ንግድ ማህበረሰብ ከውጩ ጋር ተወዳድሮ አያውቅም። እዚሁ ነው የሚርመጠመጠው አይደለ?
እስከዛሬ
አሁን እኮ ተወዳዳሪ የሆኑ አቅም ያላቸው የመምራት ነው የሚመጡት አይደለ? አሁን እዚህ ሀገር ውስጥ ስትርመጠመጥ ነበር። አሁን ተወዳዳሪ ሊመጣብህ ነው። ወይ ትወድቃለህ ወይ ትነሳለህ። የስራ ባህልንም ያመጣዋል፣ አዳዲስ እይታዎችንም ያመጣል፣ ታታሪነትንም ይጨምራል። ግልጽ ነው። ፈተናው ፖሊሲው ለመንግስት ብቻ ሳይሆን ጫናው ለ business community ው ከኑሮ አንጻር ተጠቃሚው ማህበረሰቡ የሚጎዳበትም የሚጠቀምበትም ነገር እንዳለ ሆኖ በሂደት ነገር ግን ማህበረሰቡም፣ ንግድ community ው፣ ድርጅቱ፣ በተለይ ትልቅ ድርጅቶች፣ ባንኮች ላይ ራሱ የተነሳው ነገርም ከዚህ በፊት የምታውቀው ነገር ነው።
እንግዲህ በርካታ ጉዳዮችን አንስተናል። ካለን ሰዓት አኳያ እዚህ ላይ እናቆመዋለን። አቶ ጌትዬ ትርፌ የስነ አመራር ባለሙያ እንዲሁም ፖለቲከኛና መምህር እዚህ መጥተው ለሰጡን ሀሳብና አስተያየት በተመልካች ስም በድጋሚ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ስላጋበዛችሁ።
መልካም። ክቡራትና ክቡራን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ ይህንን የሰማችሁትን ይመስላል። በነገው ዕለት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ዳግም እንገናኛለን። በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።